ቢዛ ድራማ ክፍል 21 እንግዲህ ሁላችንም እንዳየነው መጨረሻ ላይ ያለቀው ቢዛና ወይም ቲጂና ሳሚ ሁለታቸውም ሽንት ቤት ውስጥ ተደብቀው ነበር የተገናኙት ማለት ነው። እንግዲህ ቢዛም ከእንቅልፏ ተነስታ ሳሚ ከመጥቻለሁ እኮ ከእናንተ ከኩሽናው ውስጥ ነይ ነይና እንገናኝ፣ ነይ አብረን እራት እንብላ፣ ቲጂ የሰራችው አይደለም ብሎ text ያደርግላታል ማለት ነው። ሱራፌልም እንግዲህ ከቲጂ ጋር ለመገናኘት ሂደው ከኩሽናው ሂደው ጥንስሳቸውን ሲጠነስሱ ሳሚም እንግዲህ እነሱ የሚያወሩትን እየሰማ ከሀማሙ ውስጥ ተደብቆ ነበር ማለት ነው። እንግዲህ ደግሞ በጻፈላት text መሰረት ቀስ ብላ ሾከክ ብላ መታ ወደ kitchen ኑ ስትመጣ ቢዛ ደግሞ ሱራፌልን ታገኘዋለች ማለት ነው። በመጀመሪያ ድምጿን ሲሰማ በቃ እሷ መጣች፣ ቢዛ መጣች ማለት ነው፣ መደበቅ አለብሽ፣ አይ አብረሃዬ ጥሩ ስሜት አይሰማትም ምናምን ይልና ቲጂን ከሽንት ቤቱ ይደብቃታል ሱራፌል ማለት ነው። ምን እየሰራህ ነው ስትለው ውሃ ጠምቶኝ እንቅልፍ እምቢ ስላለኝ ውሃ ጠምቶኝ ልጠጣ መጥቼ ነው፣ አንቺስ ሲላት እኔም እንደዛው እምቢ ብሎኝ ነው እንቅልፍ እምቢ ብሎኝ ነው ምናምን ብላ ትመጣለች ማለት ነው። ግን ሁለታቸውም ተደናግጠዋል። ምክንያቱም ሁለታቸውም የራሳቸው የደበቁ ሰው ስለነበረ መጀመሪያ ሳሚ ተደብቋል። ቀጣይ ደግሞ ቲጂ ሂዳ ተጨምራለች ማለት ነው። እንግዲህ እዛ ሀማን በምትገባበት ሰዓት ነበር ሳሚን ያገኘችው። በጣም ትደናገጥና አሁን ያየሽውን ነገር ካወራሽ ሁሉም ነገር ይበላሻል። አንቺም የሆነ ያወራሽውን ሁሉ ሙሉውን ስለሰማሁ ለቢዛ እነግራታለሁኝ። አንቺም ደግሞ እኔ እዚህ መምጣቴን ከተናገርሽ ደግሞ ነገር ያልቃል፣ ካለበለዚያ አሁኑን ወጥቼ እነግራታለሁ ሲል በቃ አንተም ያየው ነገር የለም እኔም ያየሁት ነገር የለም፣ አንተም እንደመጣህ አላወራም፣ እኔም እዚህ እኛም ያወራነውን ለእሷ መናገር የለብህም ምናምን ተባብለው ቃል ይጋቡና ስለዚህ ወተሽ መንገር አለብሽ፣ ወተሽ ንገሪያቸው ይላታል ማለት ነው። ሰላም ሰላም፣ ውድና የተከበራችሁ የዜድ ዩቱብ ተከታታዮች እንዴት ናችሁ? ደህና ናችሁ ወይ? እንኳን ሰላም መጣችሁ። Like፣ share፣ subscribe እያደረጋችሁ ቤተሰብ ሁኑ። ወዳችሁ ፈቅዳችሁ ስለምትከታተሉኝ ከልብ አመሰግናለሁ። በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ። እንግዲህ ከዛ ሀማም ውስጥ ከተደበቁ ነበር። እሷም ሄዳ ስትገባበት አሁን መጨረሻ ላይ ውጭና አንቺ እንደሆንሽ መናገር አለብሽ ሲላት አልወጣም ብለዋለች። ቲጂ አልወጣም ስትለው ለሳሚ ግዴታ መውጣት አለብሽ ወተሽ አውሪያቸው አናግሪያቸው ብሎ ሲላት አልወጣም ብላ ስትከራከር ነበር። የበላሁት ምግብ አልተስማማኝም ብሎ ሆዷን እንደ መኮልኮል አድርጎ ሲያስጩኋት ቢዛና ሱራፌል የሰሙት እንግዲህ በዛ መሀል ወጥታ ነበረ። ሁለታችንም ውሃ እየጠጣን ስለነበረ አብረሽ ብታይነ ጥሩ ስሜት አይሰማሽም በማለት አንቺ ስትመጪ እኔ ወደ ሽንት ቤቱ ተደብቄ ነው እና ይቅርታ ምናምን ትላታለች ቲጂ ለሷ ማለት ነው። እንግዲህ አንድ ባንድ ሱራፌ ይሄ አንድ ባንድ ሳሚ ቢዛን መክሯታል ማለት ነው። አሁን ያለሽን ገንዘብሽን ወደ ራስሽ ማምጣት ከፈለግሽ ግዴታ ከባልሽ ጋራ ለባልሽ ፍቅር መስጠት አለብሽ፣ መንከባከብ አለብሽ፣ ጥሩ ፊት ማሳየት አለብሽ። ስለዚህ በዚህ መንገድ ከቀጠልነ የሳሚ እህትን በመኪና ስለገጨኋት ግዴታ ለውጭ ሕክምና ብር ያስፈልገኛል፣ እንደገና ደግሞ ሱፐር ማርኬት እና ምግብ ቤቱን በዕዳ ተይዞብኛል ብለሽ ስትዩ ፍቅር ከሰጠሽው በኋላ ያለውን ነገር እሺ ይሸጥና ዳሽን ክፈይ ብሎ ይልሻል። በዚህ መሰረት አንድ በአንድ እንዳታበላሽ ጥሩ ፍቅር ለሱ ጊዜያዊ ፍቅር ዝም ብለሽ ስጪውና እያስመስልሽ ነገሮቹን ለእኛ ከዞርን በኋላ ከዛ በኋላ የራሱ ጉዳይ ብሎ ይመክራታል ሳሚ ማለት ነው። የእሱን ምክር በመያዝ እሷም ደግሞ ሱራፌል ከክላሳቸው ሲገባ በጣም እየተሸፋፍና ተቀምጣ ነበረ። ምን ሆነሽ ነው? ለምንድን ነው ግን ችግርሽን እማትነግሪ ሲላት፣ በቃ ችግሬን እነግርሃለሁ ያለ ችግር እንደዚህ እንደዚህ ስለሆነ ነው ምናምን ትላለች። በቃ እኔ አሁን ማረፍ እፈልጋለሁ፣ ነገ እናወራለን የኔ ፍቅር ብላ አንዴ ከጉንጩ ላይ ስትስመው እሱም ደግሞ የሌለ ስሜት ተሰምቶታል ማለት ነው። ወንድ ልጅ በተፈጥሮ የጣሉትን ሲያነሳበት ስለማይወድ እንደ አዲስ ነው ፍቅር የያዘው ማለት ነው። እሷን ማጥፋት ሲፈልግ የነበረ ሰው ግን እንደ አዲስ ፍቅሩ አገርሽቶበት በዙሪያዋ ያሉትን ወንዶች ሲያይ የእኔ ፍቅር ይበልጣል ብሎ እንደገና ከስር ከስሯ እየተከተለ ነው ሱራፌል ማለት ነው። ሲሳም አላመነም እና በጣም ተደናግጦ ደስ ብሎት የኔ ፍቅር ደህና እደር በቃ ነገ እናወራለን ትለዋለች ማለት ነው። እንግዲህ እንደዛ ብላ ነበር የተኛችው። ከተኙ በኋላ ጧት ሲነሱ ቲጂ ቤቱን ለቀሽ መውጣት አለብሽ ተብላ ስለነበረ በጠዋቱ ተነስታ ጉድ ጉድ ብላ ቁርስ ሰርታ ስታቀራርብ ቢዛ ደህና አደርሽ መጣሽ እንደ ይሄ ቁርስ እኮ በጠዋት ተነስቼ እየሰራሁ ነው ባልሽሳ ብላ ስትላት ባሌ ይመጣል አሁን፣ እኛ ግን እዚህ ቁርስ መብላት አንፈልግም። ለምንድን ነው የማትበይው ስትላት እኔ አንቺ የሰራሽውን ቁርስ መብላት ስለማልፈልግ ስለዚህ ደግሞ ከቤቱ እንድትወጭልኝ እፈልጋለሁ ስትላት እኔ ከእናንተ ውጭ ማን አለኝ? ከአንቺና ከባልሽ ውስጥ ማን አለኝ? እኔ የት የምጠጋበት አለ ብላ ስትላት ሱራፌል ከወደ ኋላ መጥቶ ሴት የላከው ጅብ አይፈራም ነውና፣ አዎ እሷ ያለችውን አልሰማሽም እንዴ? ቤቱን ለቀሽ አልወጣሽም እንዴ እስካሁን? አንቺ የሰራሽውን ምግብ አንበላም እኛ ውጭ ምትን ፍቅርዬ ውጭ ወጥተን መብላት መመገብ እንችላል፣ ቁርስ መብላት እንችላል ስትለው ደስ ይለኛል፣ በቃ ውጭ ወጥተን መብላት አለብን ብሎ ሱራፌልም ደረቱን ነፋ ያደርግና ከሚስቱ ጋር ቲጂን አናደዋት።
ወደ ምግብ ቤት ይሄዳሉ ማለት ነው። እንግዲህ ቲጂ ወይኔ ቲጂ ወይኔ ቲጂ፣ እኔም አንተን እዚህ ቤት ጥዬህ አልሄድም፣ ድራማ እየሰራችበት ነው፣ አንተ አይገባህም እንዴ? በቃ የኔ ፍቅር ሂጂና ልበሽና እኔ እንውጣ ምናምን ብሎ በሚልባት ሰዓት ቢዛ ልለባበስ ስክድ አንተን የምልህ አይገባህም እንዴ? አይገባህም፣ ግዴታ እዚህ ቤት እንዲቆይ ልታግዘኝ ይገባል። እኔ ለእነዚህ ጅቦ ጥዬህ አልሄድም። ሴራ እያሴሩብህ ነው፣ እያታለለችህ ነው። አንተ አይታይህም እንዴ? አሁንም ደግሞ ይህን ቤት እንድትሸጥ ወጥመድ ውስጥ እያስገባችህ ነው። ሱሬ አይሰማህም እንዴ? ምን ሆነህ ነው ብላ ቲጂ ትመክረዋለች። አሁንም የበፊቱን ልፍላፊሽን እየለፈለፍሽ ነው ማለት ነው። እኔ በፍጹም አልሰማሽም። ቢዛን እኔ በጣም ነው መወዳት፣ በጣም ነው ማፈቅራት። እሷን አጥቼ መኖር አልችልም። ምንድን ነው የምታወሪው ብሎ ይላታል ማለት ነው። እኔ የምልህ አታውቅም እንዴ? ትናንትና እኮ ሳሚ መጥቶ እኮ ሀሀማ አሁን ስደበቅ ወይም ሽንት ቤቱ ስደበቅ እኮ አግኝቼው ነበረ። ቦይት እንደገባ አለሁ አለም እና እዛ እኮ ገብቶ ማታ እሷ እኮ እዚህ የመጣችው እኮ እሱ ቀጥሯት ነው። ይህን እንኳ አታውቅም እንዴ? ይህን ስለማታውቅ ሴራ እያሴረች ነው፣ ከነዚህ ላድንህ ይገባል ትለዋለች ማለት ነው። እየተወዛገበ ቢሆንም ለእሷን ፊት ላለመስጠት አንቺ ዝም ብለሽ ነው የምታወሪው፣ አሁን አንቺ ውጭ ስለተባልሽ እንዳትወጪ እንድንልሽ ነው ይሄ ወሬ የምታወሪው ምናምን ብሎ ያመናጭቃት እና ቲጂን ትቷት ይሄዳል ማለት ነው። ቁርስ ሊበሉ እዛ ሊበሉ ከሄዱ ወይኔ በጣም ነው ቤቱ የሚያምረው፣ ቁርሱም ተመችቶኛል፣ በጣም ነው የሚጣፍጠው ሱርዬ፣ ከስንት ጊዜ በኋላ አብረን በመገናኘታችን ትለዋለች ማለት ነው። እንግዲህ ሴትና ጤስ መውጫ ያጣ የሚባል የለ። እንደዛ ስትለው አዎ በጣም ደስ ይላል። እኔ የምልሽ ቢዝዬ፣ እኔ እኮ በራሳችን ነገር እኮ ተወጥረን እንዴት ነው በቃ የምግብ ቤቱና የስራው ነገር እንዴት እየሄደልሽ ነው ሲላት፣ አይ የምግብ ቤቱም ሆነ የሱፐር ማርኬቱ እየከሰርኩ ነው፣ ምንም እንትን የለውም። የሱፐር ማርኬቱ ደህና ነው፣ ግን የምግብ ቤቱን እያጣጣሁበት ነው። ሁሉም ነገር በዕዳ ተይዞብኛል። አስፋፋለሁ ብዬ የተበደርኩት እዳ ነበረ። ሁሉም ነገር እያከሰረኝ ነው። ስለዚህ ደግሞ አሁንም የሳሜን እህት ማሳከም አለብኝ ስትለው ጥሩ ስሜት አለ። የሳሜን እህት ምናምን የሳሚ ወሬ ሲወራ ብዙም አትቀያየር፣ እኔ ስለ ገጨዋት ማሳከም አለብኝ ሱሬ ግዴታ ነው፣ ብሩ ያስፈልገኛል ትለዋለች ማለት ነው። ስለዚህ ምንድን ላግዝሽ ስላት አንተ ደስ የሚለን ነገር አግዘኝ፣ ዝሮ ዝሮ የበዳ ወድቅ ያለው ስትል አንቺን የሚያስደስትሽ ከሆነ ምንም ቢሆን አግዝሻለሁ ብሎ ይላታል ማለት ነው። እንደዛ ከሆነ የኔ ፍቅር ደስ ይለኛል ትለዋለች ማለት ነው። በአንድ ጎን ደግሞ ቲጂ ያለችውን ነገር አሁን ይህን ነገር በዛ ስበብ አሳክማለሁ በሚል ስበብ ከአንተ እጅ ያለውን ቤት እንሽጠው ነው የምትለው፣ ጠብቅ ዝም ብለህ ብላ ነግራው ስለሆነ ወደኋላ ተመልሶ እያሰበ ነበረ። ፍቅሯን ሙሉ ለሙሉ አቀራረቧን አላመነውም። እሱ ግን ትክክለኛ ፍቅር ይዞታል እንደ አዲስ ማለት ነው። ስለዚህ አሁን ላይ ወጣ ገባ ያለ ሀሳብ እያሰበ ነው ማለት ነው። እንግዲህ በዛ አጋጣሚ ሳሚና ሉሲ ቁጭ ባሉበት እኔ ምልሽ ሉሲ፣ አንቺ አሁንም ለእኔ ስሜት አለሽ እንዴ? ለምን አታግዥኝም? ከዛ ቤት ሄደሽ እንድትሰሪ እፈልጋለሁ። በሰራተኝነት መልክ እንድትመለሽ እፈልጋለሁ። ያቺ ቀይ ሰይጣን የሆነ ሴትዮ ከቤታቸው ተመልሳለች። ያቺ ልጅ ተቋርጠው ነው የሚበሏት፣ ይገሏታል። ምን አለ ብታግዣት ምናምን ብሎ ሲላት፣ እኔ ምልህ አንተ ግን እኔ ስሜት እንደሌለኝ ነው እንደምታስበው፣ እኔ ለአንተ ምንም የማላስብ ነው እንደሚመስልህ። አሁንም እዛ ቤት ሄደሽ ስሪ እያልከኝ ነው ትለዋለች። እኔ ቆይደሽ አንደኛ ደሞዙ ክፍያው አሪፍ ክፍያ ነው። ሁለተኛ የራስሽ ኑሮ ሊኖርሽ ይገባል። ሶስተኛ ነገር አንቺ እስከ መቼ ነው ለእኛ ግድ ያፍንሽ የምትኖሪው? እኛን እንደገደፍሽ እስከ መቼ ነው የምትኖሪው? እኔ ደግሞ እሷን ልሰርቅ ገብቼ ቢዛን ነው የሰረኩት። ስለዚህ እኔ ቢዛን አጥቼ መኖር አልችልም። እባክሽ ሉሲ ተረዥኝና እዛ ቤት እንድትሰሪ እንስማማ ይላታል ማለት ነው። አንተ ካልክ አንተ ካስደሰተ ግን እሺ፣ ምንም ቢሆን ግን የማየውን ነገር የማያስደስትም ነገር ቢሆን ከመናገር ያልቆጠብም እነግርሃለሁኝ። ግን እሷ ወደ ድሮ ባሏ እየተመለሰች ነው። ሱራፌል ደግሞ በጣም በቅናት መንፈስ የተነሳ ወደ ራሱ ተመልሶ እሱ ራሱ እየቀና ነው እና እሷ እሱን ራሱ ባሏን መልሳ የምትቀርበው ነው የሚመስለኝ እና አንተ እኔ አንተን እንዳጣ ስለማልፈልግ ነው የኔን ነገር ተው ትለዋለች ማለት ነው። አንቺ ወደሽ እውነት ለእኔ የምታስቢልኝ ከሆነ ሂጂና ከነ ቢዛ ቤት እንድትሰሪ ይፈልጋለሁ ይላታል ሳሚ ማለት ነው። በዛ መሀል ነበር ለቢዛ ስልክ ሲሞክርላት አይሰራም፣ አሁንም ሲሞክርላት አይሰራም እና ከዛ ደግሞ ቅንጅርቴ የሳሚ ጓደኛ ታስሮ ነበር ከእስር ቤቱ በጣም ጠጭና ሰካራም ስለሆነ ከእስር ቤቱ ሆኖ ሳሚ እንደተወጋ ይሰማል ማለት ነው። ማን ነው የወጋው የሚለውን የሚያውቀው ሱራፌል እንደወጋው እንጂ ዶክተሩ እንደወጋው አያውቅም ማለት ነው። ከሉሲ ጋር ይሄድና ማነው ወንድሜን የወጋው? ወይኔ ወንድሜ፣ ወይኔ ወንድሜ፣ ወይኔ እኔ ቅንጅርቲ እዛ እኮ ስሰማ በጣም ተናድጄ ነበረ። እኔ ስለሌለሁ ነው የወጉት ወንድሜን ብሎ ይናደድና አሁንም አረቄውን ላውላውን እያደረገ እየጠጣ አንተ በመጠጥ መንፈስ እየተገፋፋ ስለሆነ የሚገፋፋህ ነገር ሌላ ነገር ነው። አንተ እስር ቤቱ ብቻ ነበር የሚያምርብህ። አሁን ወጥተህ ሳምንት ሳይሞላህ አሁንም ከዛው ከስካርህ ገብተሃል። ስለዚህ አርፈህ ተቀመጥ ብላ ታፌዝበታለች ሉሲ ማለት ነው።
ቅንጅርቲ። ቅንጅርቲ ደግሞ ያደረገውን ነገር እንዴት ጓደኛዬን ይወጋሉ፣ እንዴት ወንድሜን ይወጋሉ ማለት በመናደድ ደግሞ ቀጥ ብሎ የሄደው ከነ ሱራፌል ቤት ነበር ማለት ነው። ከነሱ ሱራፌል ቤት ከሄደ በኋላ ቢላዋ ይዞ እንግዲህ በቤቱ ውስጥ ቲጂና ቢዛ ሱራፌል ነበሩ። ሱራፌል ናውጣ ብሎ ሂዶ እወጋለሁ ብሎ አንተ የኔን ጓደኛ ወግተህ መቼም ቢሆን አትኖራትም፣ እገልሃለሁ እገልሃለሁ እያለ ሲያስፈራራው፣ ሱራፌል ደግሞ ግብዳ ስለሆነ ቅንጅርቲን ደግሞ እጁን ጠምዝዞ በመጣል አፈራግጦታል ማለት ነው። ደብድቦታል፣ ገላግለውታል። ቢዛም ገለገለች። አንቺ ነሽ ወንድሜን ልታስገዲ፣ ጠገባ ወንድ ልታስገዲ፣ እዛ ሰትሽ ለጠለጭ ያለሽ ወንድሜን ልታስገዲ አንቺ ነሽ ዘወር በይ ይላታል ቅንጅርቲ ማለት ነው። እንግዲህ እዛ መሀል ነበር ሚስጥሩ ሊወጣ የነበረው። ሚስጥሩ ምንድን ነው? ሳሚ ከእነሱ ቤት ሊሰርቅ ገብቶ ቢዛን እንዳፈቀረ አያውቁም ነበር ቲጂና ሱራፌል ማለት ነው። እንግዲህ ለእነሱ ሌላ አጀንዳ ነው የተከፈተላቸው ማለት ነው። ወንድሜ እኮ የዛን ቀን እናንተ ቤት ሊሰርቅ ባይገባ እንዲህ አይሆንም ነበር፣ ወይኔ ወይኔ እያለ በስካር መንፈስ ያወራውን ቲጂና ሱራፌል ግን ረክዘው ሰምተውታል ማለት ነው። ይህ ማለት ምን ማለት ነው? ለነገሩ የሰውዬ እኮ ሌባ ነው የሚመስለው። ሌባስ ቢሆን ማን ያውቃል? እሱ ሊሰርቅ ገብቶ እሷን ነው ሰርቆ የሄደው ማለት ነው ብላ ቲጂ ትላለች ማለት ነው። ሱራፌል ደግሞ ይሄ የማይረባ ሀሳብሽን ምንድን ነው የምታወሪው? እኔ እሷን አምናታለሁኝ። ስለዚህ ሳሚ እዚህ ቤት የመጡትና የተዋወቁት ሊሰርቅ መጥቶ ነው ማለት ነው። ስለዚህ እንደውም ይሄ ልጅ ይሄን ነገር በመናገሩ ለእኛ በጣም ጥሩ ነገር ነው። ሌላ አጀንዳ እንዲኖረንና ሌላ እቅድ እንዲኖረን ያደርገናል። ሱራፌል እኔ አስፈልግሃለሁኝ። እኔ በጣም ነው የማስፈልግህ። እኔ ከጎን ሊሆን ይገባል። አንተ ብቻህን ከሆነ ግን ይጎድዋል። እነሱ ብዙ ናቸው። እሷ እያስመሰለች ነው እንጂ አሁንም ድረስ ለሳሚ ፍቅር አላት። አንተ ነው አትወድህም እያለች እየነገረችው ማለት ነው፣ እየነገረችው ነበር ቲጂ። ቲጂ ግን ከሱራፌል ፍቅር ነው የያዛት ወይንስ የቢዛን ገንዘብ የራሷ ባርጋ መውረስ ነው የምትፈልገው? ሱራፌል ግን ትክክለኛ ፍቅሩን በቅናት የተሞላም ቢሆን ትክክለኛ ፍቅሩን ለቢዛ እያሳየን ነው ማለት ነው። ቢዛ ደግሞ ያንን ነገር ካደረጉባት በኋላ፣ ሊመርዟት ካቀዱባት በኋላ ነገሩን ትተው ወደ ሳሚ ፍቅር ተገልብጦባታል ማለት ነው። ግን ከሳሚ ጋር እንዳታኖር ብዙ ነገር ያደርጋታል። ከዚህ እህቱ አለይ፣ በዚህ ዶክተሩ አለ፣ በዚህ ባሏ እናት ቲጂ አሉ ማለት ነው። ስለዚህ ሁለታቸውም በዚህ ማለት ስለሆነ ግዴታ ከሳሚ ጋር ማቆም ነበረባት። ሳሚ አንተና እኔ ካሁን በኋላ አንኳሃንም። ለሳሚ ደውላ ካሁን በኋላ አንኳሃንም ሳሚ፣ በቃ እኔ ለአንተ አንተ ለእኔ አልተፈጠርንም፣ በስልኬ እንዳትደውል፣ ካሁን በኋላ ማግኘትም ሆነ ማውራትም አልፈልግም ብላ ትዘጋበታለች ማለት ነው። ከሳሚ ላይ እንግዲህ ልትል የፈለገችው ጓደኞቹ በዙሪያዋ ያሉት ሰዎች ሳሚን ሊያጠቁ ስለፈለጉና እህቱ ማስጠንቀቂያ ስለሰጠቻት በቃ እኔ እየወደድኩትም ቢሆን እኔ መራቅ አለብኝ ከሳሚ ብላ ስላሰበች ነው ይህን ነገር የተናገረችው ማለት ነው። ሁላችሁም እንዳያችሁት እንደተመለከታችሁት በጣም አሪፍ ተከታታይ ድራማ ነው። ትወዱታላችሁ ብዬ አስባለሁ። ውድ ተመልካቾቼ ቪዲዮ ከተመቻችሁ like፣ share፣ subscribe እያደረጋችሁ ዜድ ቱብን አበረታቱኝ ማለት ነው። ቪዲዮውን ከተመቻችሁ በሌላ ቪዲዮ እስከምመጣ ድረስ በያላችሁበት ዓለም ዳርቻ ሰላማችሁ ይብዛልኝ።